መጽሐፍ ቅዱስ መጽሐፍ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 2 ከቁጥር 20 እስከ 26። አንተ ከንቱ ሰው፣ እምነትህ ከሥራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? አባታችን አብርሃምም ልጁን ይስሐቅን በመሠዊያው ባቀረበ ጊዜ በሥጋ የጸደቀ አልነበረምን? እምነትህ ከሥጋ ጋር አብሮ ያደርግ እንደነበረ በሥጋ እምነት እንደተፈጸመ ትመለከታለህን? መጽሐፉም አብርሃምም እግዚአብሔርም አመነ ጻድቅም ሆነ ተቆጠረለትም ያለውም ተፈጸመ፣ የእግዚአብሔር ወዳጅ ተባለ። ሰው በእምነቱ ብቻ ሳይሆን በስራው እንዲጸድቅ ታያላችሁ። እንደዚሁም ጋለሞታይቱ ረዓብ ደግሞ መልእክተኞቹንም ተቀብላ በሌላ መንገድ በተሰደደችባቸው ጊዜ በስራ አልጸደቀችምን? ከነፍስ የተለየ ሥጋ የሞተ እንደሆነ እንዲሁም ደግሞ ከሥጋ የተለየ እምነት የሞተ ነው። ምስጋና ይሁን ለአንድ አምላክ ለሚሆነው ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
መጽሐፍ ቅዱስ መጽሐፍ ቅዱስ መጽሐፍ ቅዱስ።
አባታችን አብርሃም በሥራ የጸደቀ አልነበረምን ተብሎ የተነገረለት ምን ስላደረገ ነበር? መልሱ ልጁ ይስሐቅን በመሠዊያው ላይ ስላቀረበ። ሰው በእምነት ብቻ ሳይሆን በምን እንዲጸድቅ ታያላችሁ? መልሱ በሥራ። ረዓብ በሥራ አልጸደቀችምን ያለው ምን በሠራች ጊዜ ነበር? መልሱ መልእክተኞችን ተቀብላ በሌላ መንገድ በሰደደቻቸው ጊዜ። ከነፍስ የተለየ ሥጋ የሞተ እንደሆነ እንዲሁ የሞተ ነው የተባለው ምንድን ነው? መልሱ ከሥራ የተለየ እምነት። አሁን የተነበበልን የመጽሐፍ ቅዱስ ክፍል ስሙን፣ ምዕራፍና ቁጥሩን ተናገሩ። መልሱ የያዕቆብ መልእክት ምዕራፍ 2 ከቁጥር 20 እስከ 26።
መጽሐፍ ቅዱስ መጽሐፍ ቅዱስ መጽሐፍ ቅዱስ።